ሰላም፣ እንዴት ቆያችሁን? ክቡራትና ክቡራን፣ ሁለተኛው ቻናላችን ላይ ትገኛላችሁ። በተለይም የዝውውር ጉዳዮችና ወቅታዊ ጉዳዮችን የምናነሳበት የዩቲዩብ ቻናላችን ነው። በዚህኛው ቆይታችን ሁለቱን የፕሪሚየር ሊግ ኃያል ክለቦች እንዳስሳለን። በተለይም ማንቸስተር ዩናይትድ እና አርሰናል ወቅታዊ ጉዳዮችን ከዝውውር ጋር በተያያዘ ሰፋ ያሉ ነጥቦችን እያነሳን ቆይታ እናደርጋለን። ሁለቱ ክለቦች አሁን መስመር የያዘ እንቅስቃሴ እያደረጉ ያለ ይመስላል። ምንም እንኳን አሁንም እንደ ቼልሲን ያክል ተጫዋች ሲያስፈርሙ ባንሰማም፣ እንደዚሁም ክለቦቻቸው ውስጥ ያሉ ተጫዋቾቻቸውን በርከት ያሉትን ሲሸጡ ባንሰማም የሚለቋቸው ተጫዋቾች እንዳሉ ይታወቃል። በእርግጥ አርሰናል አንድ ተጫዋች ለቋል፣ 4 ሚሊዮን ዩሮ አካባቢ ያገኘበትን፣ ግን በዛን ያህል ደረጃ የቼልሲን ያህል አሁንም የሰራ አንድም የፕሪሚየር ሊግ ክለብ ማግኘት በጣም ከባድ ነው። በተለይም በተለምዶ top six የሚባሉት። የሊቨርፑልን ጉዳይ እንመለስበት። በተለይም አርኔ ስሎት የሚሰጡት ጋዜጣዊ መግለጫ በደንብ ይጠበቃል። ቡድኑ ላይ ምን ታቅዷል፣ ምን ይሰራል በቀጣይ የሚሉ ጉዳዮች ላይ ሰፋ ያለ ነገር ይሰጣሉ ተብሎ ይጠበቃል እና አርኔ ስሎት አዲሱ አሰልጣኝ በሊቨርፑል ዙሪያ ያነሱታል የሚባሉ ነጥቦች ስላሉ እንመለስበታለን የሊቨርፑልን ጉዳይ በስፋት። ግን ሁለቱ ክለቦች አሁን የተወሰነ መሰረት ያለው ነገር እያከናወኑ ይገኛሉ። በእርግጥ ማንቸስተር ዩናይትድ ነው እንጂ አርሰናል already ያለቀለት ቡድን ነበረ። ለዋንጫ በጣም የቀረበ ቡድን ነበር። ማይክል አርቴታም ባለፉት 4 ዓመታት ቡድኑን በደንብ አድርገው ገንብተውታል። የቀራቸው ነገር ዋንጫ ማሳካት ብቻ ነው። ማንቸስተር ዩናይትድ ቤት ደግሞ እንደ አጠቃላይ ቡድኑ ጥሩ ቁመና ላይ አልነበረም። ያልተረጋጋ መዋቅር የነበረው ቡድን ነው። ግን ራትክሊፍ ቡድኑን ከያዙት በኋላ መሰረታዊ የሚባሉ ለውጦችን እያደረጉ ነውና አሁን ሁለቱ ክለቦች ቢያንስ ቢያንስ የተረጋጋ አስተዳደር ያላቸው ክለቦች ሆነዋል። ከዛ አሁን የቀረው ነገር ቡድኑን ማጠናከር ብቻ ነው። የተለያዩ ስራዎችን እየሰሩ ነው። ምናልባትም በዚህ ሳምንት ትልልቅ ነገሮችን የምንሰማበት ሂደትን ይዘዋል። አዳዲስ ጉዳዮች እየወጡ ነው ከሁለቱ ክለቦች ክረምት ጋር በተያያዘ ማለት ነው። የማይክል አርቴታ አዲሱ ኮንትራት ምን ሂደት ላይ ይገኛል? የኤሪክ ቴንሃግ በማንቸስተር ዩናይትድ መቆየት እጣ ፈንታቸውም በአጠቃላይ እየታቀዱ ያሉ እቅዶችን ጨምሮ በርከት ያሉ የዝውውር ጉዳዮችን እያነሳን ቆይታ እናደርጋለን። ሁለተኛው ዩቲዩብ ቻናላችንን like፣ subscribe፣ share ማድረግ እንዳይረሳ። ከአርሰናልና ዩናይትድ ጉዳዮች አስቀድመን ግን የተወሰኑ ነጥቦችን እናንሳ። ውድ ቤተሰቦቻችን፣ ትልቁ ርዕሰ ጉዳይ እዚህ ሳምንት የሁለቱ ክርስቲያኖ ሮናልዶና ሊዮኔል አንድሬስ ሜሲ ፍጹም ቅጣት ምት መሳት ነበረ። ሁለቱም ሀገራቸውን ዋጋ የሚያስከፍል አይነት ስህተቶችን ነበረ በፍጹም ቅጣት ምት የሰሩት። ሊዮኔል አንድሬስ ሜሲ የራሱን መጥፎ ሪከርድ ነው ያሻሻለው። 32ኛ ፔናልቲውን ሳተ። ክርስቲያኖ ሮናልዶ 30ኛ ላይ ደርሷል። ምናልባትም ሮናልዶ ቀጣዩን ሲስት የሊዮኔል ሜሲን ሪከርድ ይጋራል የሚል ነበር፣ ግን ሜሲ ሳተ። ሜሲን ታዲያ ልክ ክርስቲያኖ ሮናልዶን ግብ ጠባቂ ኮስታ እንዳዳነው ኤሚሊያኖ ዱቢነ ማርቲኔዝ ደግሞ ሊዮኔል አንድሬስ ሜሲን አርጀንቲናንም ታድጓቸዋል። እስካሁን 24 ፍጹም ቅጣት ምት አርጀንቲና ብሔራዊ ቡድን መለያ ለብሶ ተመቶበታል። የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ። ይህ ግብ ጠባቂ ከተመታበት የተቆጠረበት 12 ብቻ ነው። ዘጠኙን በአስገራሚ ሁኔታ አድኗቸዋል። ሁለቱ ኢላማቸውን የሳቱ፣ አንደኛው ብረት የመለሰው ነው። ይህ ግብ ጠባቂ አዳሩንም በተለይም የአርጀንቲና ብሔራዊ ቡድንን በደንብ ነው ያተረፋቸው። ባለውለታ ሆኗል ለሊዮኔል አንድሬስ ሜሲም ለአርጀንቲና። ሜሲም ከጨዋታው በኋላ በጣም የምንተማመንበት ሰው ነው፣ ትልቅ ኃላፊነት ነው የተወጣው ብሏል። በመሳቱ ጉዳይ ላይ ተጠይቆ ነበረ። ምን እንደተፈጠረ ለማወቅ በጣም ከብዶኛል እኔም ብሏል። ግን ዋናው ነገር ሀገሬ ወደ ቀጣዩ ዙር ማለፏ ነው። እዚህ ጋር ልንገታ አይገባም ነበር ብሏል። አርጀንቲና በጣም ተቸግራም ቢሆን፣ ሊዮኔል አንድሬስ ሜሲ ፍጹም ቅጣት ምትም ቢሆን ማለፏም ትልቅ ርዕሰ ጉዳይ ነበረ። በተለይም የፍጹም ቅጣት ምቱ መሳት፣ እንደዚህ አይነት ነገሮችን በትልቅ ከዋክብቶች ላይ በአውሮፓ ዋንጫና ኮፓ አሜሪካ ላይ እየሰማን ነው። ግን ኤሚሊያኖ ማርቲኔዝ ልክ እንደ ዲያጎ ኮስታ የፖርቹጋሉ ግብ ጠባቂ ሁሉ በትልቁ ሊወደስ የሚገባ አይነት ስራ ነበር የሰራው። ከዌስትሃም ዩናይትዱ ሉካስ ፓኬታ ጋር በተገናኘ ትንሽ አወዛጋቢ ተጫዋች ነው። የዚህ ተጫዋች ነገር ያው ምናልባትም ቤተሰቦቹም እሱም ጭምር ስጋት ውስጥ እንዳሉ ነበረ ሰሞኑን አሰልጣኙም የገለጹትና ይህን ተጫዋች ለመውሰድ ፍላሚንጎ የውሰት ጥያቄ ማቅረቡ ትልቅ ርዕሰ ጉዳይ ነበር። ዌስትሃም በጉዳዩ ላይ መግለጫ ሰጥቷል። በፍጹም ሉካስ ፓኬታ በውሰት ዌስትሃም ዩናይትድን አይለቅም ብለዋል። ለማንቸስተር ሲቲን የሚያክል ለፕሪሚየር ሊጉ ትልቅ ክለብ ሊሸጡት ያዘጋጁት ተጫዋቻቸው ዛሬ ላይ እግር ኳሳዊ ባልሆነ ጉዳይ ምክንያት ያው የሚያስፈርመው ክለብን አጥቷል። በውሰት ነው ፍላሚንጎን የሚያክል ከአውሮፓ ውጪ በላቲን የሚገኝ ቡድን ነው በውሰት ጭምር ተጫዋቹን መውሰድ የጠየቀውና ለዌስትሃም ትንሽ ነገሩ ከባድ ነው። ግን ይሄንን ተጫዋች ሉካስ ፓኬታን በውሰት የመልቀቅ ምንም ፍላጎት እንደሌላቸው ዌስትሃም ዩናይትዶች አስታውቀዋል። ከማንቸስተር ጋር በተያያዘ ዩናይትድ አንድ የ16 ዓመት ተጫዋች፣ ስሎቫኪያናዊ ተጫዋች ነው።
ሳሙኤል ሉሳሌ ይባላል። ከክሪስታል ፓላስ ሊያስፈርሙት እጅጉን በጣም ተቃርበዋል። ያው ለዋናው ቡድን የሚፈርም ተጫዋች አይደለም። በትልቁ ርዕሰ ጉዳይ ሊሆን አይችልም። ዋናው ቡድን ውስጥ አንመለከተውም። በታዳጊው ቡድን ውስጥ ይጫወታል ተብሎ ነው የሚጠበቀው። ስለሆነም አንድ ተጫዋች በታዳጊ ዘርፍ ዩናይትድ ሊያመጣ ተቃርበዋል። ኤሪክ ቴንሃግ በይፋ በማንቸስተር ዩናይትድ ቤት እንደሚቆዩ ተረጋገጠ። ስለዚህ አሁን የቀረው በፕሪሚየር ሊግ ክለቦች ማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ምን ያክል ጊዜ ይቆያል አንደኛው ጥያቄ ነው። ቀጣዩ ማይክል አርቴታ በራሳቸው በአርሰናል ኮንትራታቸውን ያድሳሉ አያድስም? እነኚህ ሁለት አሰልጣኞች ቢያንስ አንድ ዓመት ኮንትራት ይቀራቸዋል። የማይክል አርቴታ ምናልባትም ግልጽ አይደለም ለምን ይሄ ሁላ ሰዓት እንዳቆዩት በአርሰናል ቤት busy የሆነ ጉዳይ ላይ አይደለም ያለው ክለቡ፣ ወይም ደግሞ እሳቸው አሁንም ከአርሰናል ጋር ነው ያሉት። እንደ ተጫዋች ኮንትራት ለማራዘም የአውሮፓ mission ኑን ጨርሶ ይምጣ የሚባልበት ጉዳይ አይደለም። ግን አሁንም ድርድሮች አሉ እየተባሉ ነው በማይክል አርቴታና በአርሰናል መካከል። ምናልባትም በቀጣይ ትልቁ ሂሳብ እንደሚከፈላቸው ይታወቃል። በፕሪሚየር ሊጉም ሳምንታዊ ደሞዝ ትልቅ የሚያገኙት አሰልጣኝ ይሆናሉ ተብሎ ነው የሚጠበቀው። ምናልባትም በሚቀጥለው ሳምንት እልባት ያገኛል ተብሎ ይጠበቃል። እሳቸው ግን በጉዳዩ ላይ ተጠይቀው ግልጽ የሆነ ነገር መናገር አልፈለጉም። አሁን በአርሰናል ቤት ደስተኛ መሆኔን ብቻ ነው ማውቀው ብለዋል። ልደብቃችሁ የማልችለው ነገር እሱን ነው ብለዋል። በኮንትራት ጉዳይ ግን ያሉት ነገር የለም። So ሁለት አሰልጣኞችን በተለምዶ top six በሚባሉ ቡድኖች ውስጥ አርሰናልና ማንቸስተር ሲቲውን አሰልጣኝ ፔፕ ጋርዲዮላና ማይክል አርቴታን ኮንትራት እንጠብቃለን። ከዛ በተረፈ ቼልሲ አዲስ አሰልጣኝ ሾሟል። ኤንዞ ማሬስካን ያለቀ ቡድን ነው። እንደውም ቼልሲ አልፎም ተርፎ ያው እንዳልናችሁ መግቢያችን ላይ በክረምት የዝውውር መስኮት ከየትኛውም ክለብ በላይ የነቃ ተሳትፎን እያደረገ ነው። በርካታ የቼልሲ ደጋፊዎች በሂደቱ ደስተኛ ናቸው ተጫዋቾች በመዘዋወራቸው። ግን ለቡድኑ በአንድ የመላመድ የሚችሉና ልምድ ያላቸውም ተጫዋቾች በዝውውር ውስጥ መካተት አለባቸው በሚለው ላይ ወይም ደግሞ በተለምዶ ትልቅ ስም ያላቸው በሌላ ክለብ ላይ በጣም effective የሆኑ ተጫዋቾችን ማስፈረም ላይ ያስፈልጋል የሚል ነገርን ከማንሳት በዘለለ አጠቃላይ በቼልሲ እንቅስቃሴ ግን አብዛኛው የቼልሲ ደጋፊ ደስተኛ ናቸው። ሊቨርፑል ቤት ብዙ ነገር ዝም ጭጭ እንዳለ ነው። እንዳልኳቸው የአርኔ ስሎት መግለጫ ይጠበቃል። እሳቸው ቡድኑን በምን አይነት መንገድ ይገነቡታል፣ የእሳቸው ፍልስፍና የሚለው ይጠበቃል። So ሊቨርፑልም የተረጋጋ መዋቅር አለው። አዲስ sporting director ን ጨምሮ በአጠቃላይ መዋቅሩ ላይ ብዙ ለውጦች ተደርገዋል። የነበሩት ከዋክብቶች እንደ ሳላ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድን ማቆየት የመጀመሪያ ስራ ነው በሊቨርፑል ቤት። ከዛ ደግሞ ወጣቶቹ በተለይም ባለፈው የውድድር ዓመት በክረምቱ ያስፈረሟቸው በጣም የበቁ ተጫዋቾች አሏቸው። እነ ማካሊስተር፣ እነ ግራቨንበርች፣ ዶሚኒክ ሶቦዝላይን የመሳሰሉ በጣም ጥራት ያላቸውን ተጫዋቾች ወደ ቡድኑ አምጠዋል። ኤንዶም አለ። በእርግጥ እድሜው መግፋት ብቻ የሚነሳበት ተጫዋች ነው። ከዛ በተረፈ እሱን የሚያግዝ ተጫዋች ለማምጣት እየሰሩ ነው። የግራ መከላከል ኮሪደር ላይ ማጠናከር ይሰራሉ። አርኖልድ ምናልባትም በሚቀጥለው season የ6 ቁጥር ቦታ ሊወስድ ይችላልና በዛ ረገድ የቀኝ ተከላካይም ሊያስፈርሙ ይችላሉ። በአጠቃላይ ግን የአርኔ ስሎትን መግለጫ መጠበቅ ይኖርብናል በሊቨርፑል ቀጣይ እቅዶች ላይ። ማንቸስተር ዩናይትድ አሁን ብዙ ነገሩ ተሹሞ አልቋል። ከዚህ በኋላ በማንቸስተር ዩናይትድ ቤት የሚቀጥለው ስራ ተጫዋቾችን ማስፈረም ብቻ ነው። ኤሪክ ቴን ሃግ ኮንትራታቸውን አደሱ። ሲጠበቁ የነበሩት ዳን አሽዎርዝ ወደ ማንቸስተር ዩናይትድ sporting director ነት መጡ። ከዛም ዝውውሩ ላይ የተቀላጠፈ ስራ እንዲሰሩ እነ ጄሰን ዊልኮክስ እነ ኦማር ቤራዳ ቡድኑን በደንብ እንዲያስተዳድሩ መዋቅር የሚመሩ ልምድ ያላቸው ያውም እንደ ማንቸስተር ሲቲን የሚያክል ቡድን ግንባታ ሂደቱ ትልቅ ድርሻ የነበራቸው ሰዎች ወደ ቡድኑ በኃላፊነት መጥተዋል እና አሁን ዩናይትድ ቤት ከዚህ በኋላ ሹመቶችን አንሰማም። ያው ምናልባት የነ ሩድ ቫን ኒስተልሮይን ሹመት ይፋ መደረግ ልንሰማ እንችላለን እንጂ የተለዩ እነኚህ ስማቸው ከተጠቀሱ ሰዎች ውጭ በኃላፊነት የሚመጡ ሰዎች አሉ ተብሎ አይጠበቅም። በእርግጥ ያመጡት ሰው አለ። የግብ ጠባቂም አሰልጣኝ አምጥተዋል። እነ አንድሬ ኦናናን በበለጠ perfect የሚያደርጉ ልምድ ያላቸው ሰዎች ወደ ቡድኑ መጥተዋል። ያውም በአስገራሚ ሁኔታ ዩናይትድ ከትልልቅ ክለቦች ገና ኮንትራት በፈረሙ በአመት በ2 ዓመት ውስጥ ሁላ እያስኮበለሉ ነው ያመጡትና ራትክሊፍ እንዴት ያለ ፕሮጀክት ይዘው ማንቸስተር ዩናይትድ ቤት እንደመጡ አንደኛው ማሳያ ነው። ትልቅ ስራ እየሰሩ ይመስላልና በዚህ ረገድ ዩናይትድ ቤት ዝውውር ብቻ እንሰማለን። በአርሰናልም ቤት በተመሳሳይ እንደዚሁ አይነት ነገሮችን ነው የምንሰማው ከዚህ በኋላ። ምናልባት የማይከል አርቴታ ኮንትራት ይፋ መደረግ እንደ አንድ ትልቅ ርዕሰ ጉዳይ ሊነሳ ይችላል፣ ግን የሚጠበቅ ነው ይፈርማሉ ተብሎ። ከዛ በዘለለ ግን በአርሰናል ቤት ዝውውሮችን ብቻ እንሰማለን። ማይክል አርቴታም ይሄንን አረጋግጧል። በየሜዳ ክፍሉ ጠቅሰውም ምናልባት ያልጠቀሱት ቦታ አለ ተብሎ አይጠበቅም። የመሀል ሜዳ ክፍል ላይ ብቻ በተወሰነ መንገድ ዘለውታል። ከዛ በተረፈ ግን መከላከል፣ ግብ ጠባቂና የመሀል አጥቂ እናመጣለን ስላሉ አርሰናል ከዚህ በኋላ በዝውውሩ በደንብ እንደሚሰራና አሁን በተለይም ድርድር ላይ ያሉ እናነሳቸዋለን ወደ በኋላ ላይ ከአርሰናል ጋር የጨረሱም ተጫዋቾች ስላሉ ማለት ነው። ዩናይትድ ኤሪክ ቴንሃግን ሲያቆይ ባለፉት 2 ዓመታት ውስጥ ኤሪክ ቴንሃግ ወደ ቡድኑ ከ410 ሚሊዮን ዩሮ በላይ ፈሰስ አድርገዋል። በዚህ 410 ሚሊዮን ዩሮ ማንቸስተር ዩናይትድ ኤፍኤ ካፕና ካራባኦ ካፕን ማሳካት ችሏል። በአንደኛው የውድድር ዓመታቸው በፕሪሚየር ሊጉ ሶስተኛ ሆነው 75 የፕሪሚየር ሊግ ነጥቦችን ሰብስበው በሲቲና በአርሰናል ብቻ ተበልጠው ሶስተኛ ሆነው በዛው ዓመት ደግሞ ካራባኦ ካፕን አሳኩ። ከዛ በቀጣዩ ዓመት ደግሞ ባመጧቸው ተጫዋቾች ተጠቅመው ትልቁ የሚያነሱት ዋንጫ ኤፍኤ ካፕን ነው። በደረጃ ሰንጠረዥ ከአውሮፓ ሻምፒዮንስ ሊግ ውጪ ነበሩ፣ ከኤሮፕ ሊግም ውጪ ነበሩ። በኤፍኤ ካፑ በኩል ነው በእጅ አዙር የገቡት። በዚህ ዓመት እንደ ሜሰን ማውንት፣ አንድሬ ኦናና፣ ራስመስ ሆይሉንድ፣ አልታይ ባይንደር፣ ኢቫንስን የመሰሉ ተጫዋቾች ሲያመጡ ኢቫንስን ብቻ በነፃ አምጥተዋል። በመጀመሪያ ዓመታቸው ማላሲያ፣ ማርቲኔዝ፣ ካሴሚሮ እና አንቶኒን አምጥተዋል። ኤሪክሰንን በነፃ አምጥተዋል። ሌሎቹ በክፍያ የመጡ ናቸው። ምናልባትም በሳቸው ዝውውር ስር በትልቁ በትልቁ ሊነሳ የሚገባው የማርቲኔዝ ዝውውር ነው። በደንብ ቡድኑን ያገዘ ተጫዋች ነው ማለት ይቻላል። ምናልባት በመጥፎ ሁኔታም ያውም ጉዳት ተደጋጋሚ ጉዳት ሳያስተናግድ ግን ዩናይትድን ብዙም ያላገለገለው አንቶኒ ነው እሳቸው የመጀመሪያ ዓመት የመጣ። በዘንድሮ የውድድር ዓመት ደግሞ ሜሰን ማውንት በጉዳት ብዙም ግልጋሎት ያልሰጠ ተጫዋች ነው። ራስመስ ሆይሉንድም ሲመጣ መጠነኛ ጉዳትን ይዞ መጥቶ እንደውም ፕሪሚየር ሊጉን አልጀመረም ነበረ። በኋላም ላይ የሁለተኛው አጋማሽ ሲጀመር ጥሩ የነበረው ተጫዋች ነው። እነኚህን ተጫዋቾች በ410 ሚሊዮን ዩሮ በ2 ዓመት ውስጥ አምጥቷል። በአማካይ በዓመት እስከ 200 ዩሮን አካባቢ ያወጡ ነበረ ኤሪክ ቴን ሃግ። ዘንድሮ ይህን ያህል ገንዘብ ያወጣሉ ተብሎ አይጠበቅም፣ ግን ወሳኝ የሚባሉ ዝውውሮችን ሊጨርሱ ከጫፍ ደርሰዋል። የራትክሊፍ አስተዳደር ያቀደውን እቅድ እንደሚፈጽም ያመጣቸውን ሰዎች ማሳያ ብቻ በቂ ነው። የፈለጋቸውን አስተዳደሮች በሙሉ ከኒውካስል፣ ከአያክስ፣ ከማንቸስተር ሲቲ፣ ከሳውዝሃምፕተን ጭምር ውል ያላቸውን ሰዎች ውል እያስፈረሱ አማለው እንዳመጡ ይታወቃልና በዚህ ረገድ ተጫዋቾቹ ላይ ይሰንፋሉ ተብሎ አይጠበቅም። ገና የዝውውር መስኮቱ መግቢያው ላይ ነው ያለነው፣ ገና አጋማሽም አልደረስንም እና ያለምንም ጥርጥር ዝውውሮቹን እንደሚጨርሷቸው ምንም ጥያቄ የለውም። አዲሱ ፖሊሲያቸው በተለይም ለተጫዋቾች ዝውውር የሚወጣው ሂሳብ የተገደበና አግባብነት ያላቸው ክፍያዎች በሚል ዝርዝር ካልሆነ በስተቀር ምናልባትም ማንቸስተር ዩናይትድ እንደ ከዚህ ቀደሙ የተጠየቀውን ሁሉ የሚከፍል አይነት ቡድን ቢሆን እስካሁን ስማቸው ከዩናይትድ ጋር ሲያያዙ የነበሩ ተጫዋቾች በሙሉ ፊርማ ፈርመው ነበረ የምናገኘው። አሁን ግን እንደዚህ አይነት ነገሮች የሉም። በቃ አንድ ተጫዋች quality ካለው ሊከፈል የሚገባበት ገንዘብ ተከፍሎ በድርድር በተለይም ደግሞ በፕሮጀክት አሳምኖ ማምጣት የራትክሊፍ ትልቅ ስራ ነው እና በዚህ ረገድ ቡድኑን ያለምንም ጥርጥር ቀይረውታል። So ምናልባትም ኤሪክ ቴን ሃግ 210 ሚሊዮን ዩሮ ልክ እንደ ከዚህ ቀደሙ በአመት ያወጣሉ ተብሎ ባይጠበቅም ግን ወሳኝ ዝውውሮችን ምናልባትም በ100 ሚሊዮን ዩሮ ሁለት ትልልቅ ተጫዋቾችንም ሊያመጡ የሚችሉበት ድርድር ላይ እንዳሉ ይታወቃልና ዩናይትድ በጣሙን ተቃርቧል። ደስ የሚለው ዜና ለዩናይትዶች በተለይም እንደ ሉክ ሾው ያለ ተጫዋቻቸው ወደ ሙሉ አቋሙ መመለሱ፣ በጋሪ ሳውዝጌት የታመነበትም ተጫዋች እንደነበር ይታወቃልና ከነጉዳቱም እንደወሰደው በዛ መስመር ላይ ምናልባትም ወጪ ላይ ያስወጣቸው ይችላል ዩናይትድን፣ ግን ማስፈረም የሚችሉበት አጋጣሚ ካገኙ የሚጠቀሙበት ቦታ ይሆናል ተብሎ ይጠበቃል። እንደ ኮቢ ማይኑ ያለ በጣም ጥራት ያለው የአማካይ ስፍራ ተጫዋች በመሀል ሜዳ ላይ ያሳድገዋል እና በቀጣይም ቡድን ውስጥ ማደግ ያለበት ተጫዋች ካለ እንደሚያሳድጉ ቃል ገብቷል። እሳቸው ከአዲሱ ኮንትራታቸው በኋላ አዲሱ ኮንትራታቸው ያው እስከ 2026 ሲደመር እስከ 2027 የሚያቆይ አንቀጽ ተካቶበታል። ዩናይትድ በዛው ልክ ሊያመጣቸው ካሰባቸው ተጫዋቾች እንደ ተከላካይ ክፍል ላይ እንደ ማቲያስ ዴላይት፣ ያው የዚህ ተጫዋች ጉዳይ የጊዜ ጉዳይ ነው። የ9 ቁጥር ጆሹዋ ዜርኪዝ እንመለሳለን በዜርኪዝ ጉዳይ ላይ ማንቸስተር ዩናይትድ ምን ያህል ርቀት እንደሄደ፣ ግን የሚለቃቸው ተጫዋቾች አሉ። እነኚህ ተጫዋቾች ሲመጡ ለአብነት ያክል ማቲያስ ዴላይት ወደ ቡድኑ ሲመጣ የሱ ቦታ ላይ ብቻ የሚጫወቱ ሁለት ተፈጥሯዊ ተጫዋቾች አሉ። እንደ ሃሪ ማጉዌር እና እንደ ቪክተር ሊንድሎፍ ገዢዎችን እያፈላለገ ይገኛል ማንቸስተር ዩናይትድ፣ ያው ጎን ለጎን የማቲያስ ዴላይትን ጉዳይ እየጨረሰ ስለሆነ ማለት ነው። ከዛ በተረፈ ደግሞ እነ ዜርኪዝን ሲያመጣ ተጨማሪ ግብአት ነው ፊት መስመሩ ላይ የሚሆንና ሁለት ተጫዋቾች ቢያንስ ቢያንስ ከቡድኑ ጋር ጥሩ ግንኙነት የሌላቸው፣ አንደኛው ከሜዳ ውጭ ባለ ችግር፣ አንደኛው ደግሞ ሜዳ ውስጥ ከኤሪክ ቴን ሃግ ጋር በፈጠረው ችግር ጀደን ሳንቾ ማለት ነው። እንደዚሁም ሜሰን ግሪንውድ አለ። የግሪንውድ መዳረሻ ያለምንም ጥርጥር ላዚዮ በጣም የተቃረበው ክለብ ነው። አዲስ ነገር ካልተፈጠረም የጀደን ሳንቾ መዳረሻ አሁንም ግልጽ አይደለም። ምናልባትም ዩቬንቱስ ቀጣይ መዳረሻው ሊሆን የሚችልበት አማራጭ አለ እየተባለ ነው። በቀጣይ የምንመለከተው ይሆናል እነኚህ ሁለት ተጫዋቾች መዳረሻ ግን።
በትልቁ እየሰሩበት ይገኛሉ ማንቸስተር ዩናይትዶች እነኝንም ተጫዋቾች ለማሰናበት የሚያመጧቸው ተጫዋቾች ስላሉ ማለት ነው። የማንቸስተር ዩናይትድ የፊት መስመር የማጥቃትና የመከላከል ኮሪደር ላይ የሰራቸው ስራዎች አሉ፣ እንመለስበታለን። ግን አርሰናልም በዛው ልክ ደግሞ ተጫዋቾችን እየለቀቀ ነው። ዩናይትድን ጀደን ሳንቾን እንደዚሁም ደግሞ ቪክተር ሊንድሎፍ፣ ሃሪ ማጓየር፣ ሜሰን ግሪንውድ፣ እንደ ካዜሜሮ ወደ ሰባት የሚጠጉ አንቶኒም ጭምር እዚህ ዝርዝር ውስጥ ያለ ተጫዋች እንደሆነ ይታወቃል። በአርሰናልም በኩል ይህ ዝርዝር አለ። ግን ሁለቱም ክለቦች የተቸገሩት አንድም ዩናይትድም አርሰናልም ተጫዋቾቹን የሚገዛቸው ክለብ የሚያቀርብላቸው ሳምንታዊ ደሞዝ ለተጫዋቾች ተስማሚ አይደለም፣ ለክለቦቹ ደግሞ የሚያቀርቡት የዝውውር ሂሳብ ተስማሚ አይደለም። ትልቅ ችግር የፈጠረባቸው ይህ ነው። በእርግጥ ወጣቱን ተጫዋች ሚካ ብሪዝን አርሰናል በ4 ሚሊየን ፓውንድ ነው ለስትራም ግሩዝ አሳልፎ የሰጠው። ተጫዋቹ ካለው quality አንጻር አርሰናል ተጠቅሞበታል ለማለት በጣም ይቸግራል። ያው የኮንትራቱን ላይ ካለው ውል አንጻር በነፃ ከማጣት አርሰናል ለቆታል። ግን ወጣት ተጫዋቾች አርሰናል ቤት አሁንም ተደጋጋሚ ችግር የሆነባቸው ለማይከል አርቴታ ተጫዋቾቹን ማቆየት ቢፈልጉም እነኛ ተጫዋቾች ግን ወደ ዋናው ቡድን ሰብረው መግባት ፈልገዋል። አርሰናል ውስጥ ዋናው ቡድን ውስጥ አይደለም ከታዳጊዎቹም ከአርሰናል ከቋሚ 11 ውጭ የዋናው ስብስብ አባል የሆኑት እነ ሪስ ኔልሰን፣ ኤሚል ስሚዝሮን የመሳሰሉ ተጫዋቾች፣ እነ ኒኬታን የመሳሰሉ ተጫዋቾች እድል እያገኙ እንዳልሆነ ይታወቃልና በዚህን ያህል ደረጃ እነ ፋቢዮ ቪዬራም ከዋናው ቡድን ተደጋጋሚ እድል አያገኙም እና ለዋናው ቡድን ታይተው በውድ ዝውውር የሚመጡትም ተጫዋቾች ጭምር እድል ባላገኙበት አርሰናል ቡድን ውስጥ እነ ሚካ ብሪዝ የቋሚነት ስፍራን ያገኛሉ ተብሎ አይጠበቅም እና በአርሰናል ቤት በዚህ አይነት መንገድ በጣም ችግር ውስጥ ገብተዋል ማይክል አርቴታና እሳቸውን በእርግጥ አምነዋል። ሁሉንም ማሳተፍ አንችልም፣ ለቡድኑ መጫወት የሚችሉ ለቡድኑ ግልጋሎት የሚሰጡ ተጫዋቾችን ወደ ዋናው ቡድን እናሳድጋለን፣ ግን ሁሉንም ተጫዋች ማጫወት በጣም ይቸግረናል ማለታቸው ይታወቃል። በአንድ ቃለ ምልልሳቸው ላይ ግን ስትራም ግሩዞች ተጫዋች አግኝተዋል ከአርሰናል፣ ሚካ ብሪዝን አሳልፈው ሰጥተዋል። አሁን የሚጠበቁት እንደ ኒኬታ በእርግጥ የ9 ቁጥር አጥቂ እስካልመጣ ድረስ አርሰናል የመልቀቁ ነገር በጣም አጠራጣሪ ነው። በአርሰናል በኩል ያው 9 ቁጥር ቦታ ላይ አሁን በደንብ የተመቻቸ ሂሳብ ምናልባትም ከዚህም በታች ሊያስቀንሷቸው ይችላሉ ናፖሊዎችን። ናፖሊ ትልቅ የሚባል የዝውውር ቅናሽ አድርገዋል። አርሰናል እድሉን ይጠቀምበታል የሚለው ነገር ይጠበቃል። ምናልባትም ቪክተር ኦስሜን ከፕሪሚየር ሊጉ ጋር የመላመድ ሁኔታ ያው እነ ኤዱ ጋስፐር ከ100 በላይ የአንድን ተጫዋች profile የሚገልጹ ማስረጃዎችን ልንመለከት እንችላለን ብለዋል እና የቪክተር ኦስሜንን በእንደዚህ አይነት መንገድ ካሰላሰሉ ላያመጡት የሚችሉበት እድል አለ። ምናልባት እስከ 87 ሚሊዮን ዩሮ አካባቢ ሂሳቡ ሊወርድ ይችላል እየተባለ ነው እና አርሰናል ጥሩ አጋጣሚ ሊሆን ይችላል ገፍቶ ከሄደበት። ግን አርሰናል ሁነኛ የሚፈልገውን ተጫዋች አጥቷል። በዛ ረገድ እንደ ቤንጃሚን ሼሽኮ ያለ ተጫዋች ካጡ በኋላም ተሳትፎን እያደረጉ ባይሆንም ግን ዱቪክ ኦስሜን እንደዚሁም ደግሞ የፖርቶን ተጫዋች ቪክተር ጊዮሬሽክም ስሙ እየተያዘ ይገኛል። ጊሜኔዝ በተወሰነ መንገድ ስሙ እየተያዘ ነበር፣ ግን በዛን ያህል ደረጃ አልሰሩበትም። ከወደ ጀርመን እንደ ጀማል ሙሲያላ ያሉ ተጫዋቾች ስማቸው በስፋት ከአርሰናል ጋር እየተያዘ ነው። ያው 9 ቁጥር ስላለ እንጂ ኪሚችም አንደኛው ተጠቃሽ ነው። ልክ እንደ ፓሪስ ሰን ጀርሜን እንደ አርሰናል ያሉ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃሉና በዛ ረገድ አርሰናሎች ሊያመጧቸው የሚችሉ ተጫዋቾች አሉ። በዛው ልክ ደግሞ የሚለቋቸው እንደ ነሪስ ኔልሰን የመሳሰሉ ተጫዋቾች የመልቀቅ ዕድላቸው ሰፊ ነው። ከዛም በተጨማሪ ደግሞ አርሰናል ወጣት የሚባሉ ተጫዋቾች ከቡድኑ በተለይም ከታችኛው ታዳጊ ቡድን የመልቀቅ ዕድላቸው ሰፊ ነው። ፋቢዮ ቪዬራ እንደውም ወደ ፖርቶ የመመለስ እድሉ በጣም ሰፊ ነው እያሉ ነው እና በዛ ረገድ የኒኬታ ብቻ ነው ሊለቁ ከሚችሉ ተጫዋቾች ትንሽ አጠራጣሪነቱ። ያው የ9 ቁጥር አጥቂን አርሰናል ሲያመጣ በ confidence ተጫዋቹ መልቀቅ ይችላል። እንደ ፉልሃም፣ ክሪስታል ፓላስ፣ ዌስትሃም ዩናይትድ ከአርሰናልም ከዩናይትድም እነኚህ ይለቃሉ የተባሉትን ተጫዋቾች ለመውሰድ ጥረት እያደረጉ ነው። ዌስትሃም በተለይ እንደ ሃሪ ማጓየር፣ ቪክተር ሊንደሎፍ፣ አሮን ዋን ቢሳካን የመሳሰሉ ተጫዋቾች ይፈልጋል። በተጨማሪም ፉልሃምን የመሰለ ክለብ ደግሞ እንደ ኤሚል ስሚዝሮ፣ ሪስ ኔልሰንን የመሳሰሉ ተጫዋቾች ከአርሰናል ለመውሰድ ጥረቶችን እያደረጉ ነው። ግን እንዳልኳችሁ ተጫዋቾቹ የሚፈልጉት ሳምንታዊ ደሞዝና ክለቦቹ አርሰናልና ማንቸስተር ዩናይትድ የሚጠይቁት የዝውውር ሂሳብ በተወሰነ መንገድ በዝውውሩ ላይ እንቅፋት የሆኑ ነገር ነው። የአሮን ራምስዴል መዳረሻ ምናልባትም ሰማዮቹ ሊሆን የሚችልበት ሰፊ እድል አለ። አርሰናል ለተፎካካሪ ክለብ አልሸጥም ካለ አንድ፣ ሁለተኛ ነገር ቼልሲ የሚጠየቀውን ሂሳብ ካልከፈለ ያው ተጫዋች ወደዛ የማምራቱ ነገር ሊቀር ይችላል። ቼልሲ አስቀድሞም ሲሰራበት የነበረ ዝውውር እንደነበረ ይታወቃል። ያው የዴቪድ ሪያ ኮንትራት ቋሚ ሆኗል። ያ ማለት ለሚቀጥሉት 4-5 ዓመታት ዴቪድ ሪያ አርሰናል ቋሚ ግብ ጠባቂ ሆኖ ይቀጥላል ማለት ነው ያለምንም ጥርጥር። አሮን ራምስዴል ደግሞ በአርሰናል ቆየ ማለት ያው ተጠባባቂ ወንበር ላይ ነው እንጂ በፍጹም 90 ደቂቃን የሚያገኝ አይነት ተጫዋች ሆኖ አንመለከተውም። አስቀድሞ ይህንን ነገር ያወቀው አሮን ራምስዴል ገና በጥር ነበረ የዴቪድ ራያ ኮንትራት ቋሚ ሳይሆን ክለቡን መልቀቅ ያሻው። በወቅቱም ለአርሰናል ይሄንን ጥያቄ አቅርቦ ነበረ፣ ግን በሰዓቱ ሊለቁት ፈቃደኛ ያልሆኑም። ጥር ላይ በክረምት ሊለቁት ቃል ገብቶለት ነበረ። በክረምት ደግሞ ለመልቀቅ የሚፈልጉት የዝውውር ሂሳብ ከ30 ሚሊዮን ፓውንድ በላይ ነው እየተባለ ነው። ምናልባትም አርሰናል እንደ አንድ እቅድ የያዙት በራምስዴል ጉዳይ ላይ የእንግሊዝ ብሔራዊ ቡድን በነገራችን ላይ ሁለተኛው ግብ ጠባቂ ነው፣ በጆርዳን ፒክፎርድ ተቀድሞ ማለት ነው። በእርግጥ አመቱን ሙሉ ተጫውቶ ቢሆን ኖሮ አሮን ራምስዴል የፒክፎርድ ቦታ ይወስደዋል አይወስደውም የሚለው ነገር ሌላ ጥያቄ ምልክት ውስጥ ገብቶ፣ ግን የእንግሊዝ ብሔራዊ ቡድን ሁለተኛ ግብ ጠባቂ እንደሆነ እንዳትረሱት። ያውም አመቱ ሙሉ ለአርሰናል ተጠባባቂ ሆኖ የነበረው ተጫዋች ማለት ነው። ይህ ግብ ጠባቂ ታዲያ በክረምቱ መልቀቁ የማይቀር ነው። ቀጣይ መዳረሻው ይጠበቃል። ምናልባትም አርሰናሎች ፈቃደኛ ሆነው ለፕሪሚየር ሊጉ ክለብ ቼልሲ የማይለቁት ከሆነ ወደ ሌሎች ክለቦች የማምራት እድሉ በጣም ሰፊ ነው እየተባለ ነው። ከዛ በተረፈ አርሰናል የቦሎኛውን ካልፊዮሪን በማስፈረም ሂደት ላይ ጥብቅ ድርድሮችን እያደረገ ነው። አሁን እየተደረገ ያለው ድርድር ወደ ቤተሰቦቻችን ተጫዋቹን በማስፈረም ሂደት ላይ በሚከፈሉ ክፍያዎች እንጂ ተጫዋቹን የግላቸው በማድረግ ሂደት ላይ ልክ ማንቸስተር ዩናይትድ ሌሎች ላብነት ያክል ማቲያስ ዴላይትን፣ ጆሽዋ ዜርኪዝን እንዳሳመነው ሁሉም ይሄንንም ተጫዋች አርሰናሎች ካልፊዮሪን አሳምነውታል። የቀራቸው አንድ ነገር ብቻ ነው፣ ከቦሎኛ ጋር መስማማት። በጣም የሚያስገርመው ነገር ግን አርሰናል የተከላካይ ክፍል ተጫዋቹን ከቦሎኛ ለማምጣት ካልፊዮሪን እየሰራ ነው። ዩናይትድ ደግሞ ከቦሎኛ የፊት መስመሩን ጆሽዋ ዜርኪዝን ለማምጣት እየሰሩ ነውና ሁለት የፕሪሚየር ሊግ ክለቦች አርሰናልና ማንቸስተር ዩናይትድ ቦሎኛ ላይ አንዱ ተከላካይ ላይ አንዱ አጥቂ ላይ እየሰሩ ነው። በእርግጥ የሁለቱም ቡድኖች ወሳኝ ቦታዎች ናቸው። ዩናይትድም በእርግጥ ካልፊዮርን ቢያመጣ በጣም የሚጠቅመው አይነት ተጫዋች ነው። አርሰናልን በተመሳሳይ ጆሽዋ ዜርኪዝን ቢያገኝ በጣም የሚጠቅመው አይነት ተጫዋች ነው። ግን ከ priority አንጻር እንግዲህ ዩናይትድ የሰጠው ለጆሽዋ ዜርኪዝ ነው። አርሰናል ለካልፊዮሪ ነው። በተለይም ሁለት ቦታ ላይ ሊያጫውቱት ይችላሉ ካልፊዮሪን። አንደኛው በማጋሌሽ ቦታ ሊያጫውቱት ይችላሉ። ሁለተኛ በተለይም በዚንቼንኮ የተቸገሩበት የግራ ተከላካይ ተመላላሽ ቦታ ላይ ሊያጫውቱት ይችላሉ። ቲዮ ሄርናንዴዝ የግራ የመከላከል ኮሪደር ላይ በጣም አስደናቂው ተጫዋች ዝላታን ኢብራሂሞቪች ክለቡን እንደማይለቅ ይፋ አድርጓልና በዚህ ምክንያት የካልፊዮሪ ዝውውር በአርሰናል በኩል የግድ መጠናቀቅ ያለበት ይመስላል። ሌላ አማራጭ ያላቸው አይመስልም። ያው አርሰናል የተጠየቀውን ክፍያ በቦሎኛ በኩል ይከፍላል አይከፍልም የዚህ ተጫዋች ዝውውር ላይ እጣ ፈንታውን የሚወስን ይሆናል። ከዛ በዘለለ ግን አርሰናል ከተጫዋቹ ጋር አሳምነው ተጫዋቹ በራሱ በይፋ ወጥቶ ለአርሰናል መጫወት እፈልጋለሁ ብሏል እና ያለቀ ጉዳይ ነው የዚህ ተጫዋች ነገር። በማንቸስተር ዩናይትድ በኩል ልክ በተመሳሳይ ጆሽዋ ዜርኪዝን በማስፈረም ሂደት ላይ ትልቁ አሁንም ፈተና የሆነው የኮሚሽን ክፍያ ነው። የኮሚሽኑ ክፍያ ራሱ በጣም የተጋነነ ነው። እስካሁን ወደ 13 ሚሊዮን ፓውንድ አካባቢ ነው እንግዲህ በጥቅሉ እየተጠየቀበት የሚገኘው ከኮሚሽን ብቻ። ያው የዝውውር ሂሳቡ ቋሚ ስለሆነ ይሄ ምንድነው ድርድር የሌለው ነው። የጆሽዋ ዜርኪዝ የውል ማፍረሻ already ተጽፎ ያለ ስለሆነ ለድርድር አይቀርብም። ምናልባት ማንቸስተር ዩናይትዶች እንደ አማራጭ ተጫዋች ጨምረው የተወሰኑ ነገሮችን አድርገው ካስቀነሱ እንጂ ቦሎኛ መቀነስ ግዴታ የለበትም፣ ወይም በዚህ ጉዳይ ላይ ድርድር ውስጥ ላይገቡ ይችላሉ። Almost ማንቸስተር ዩናይትድም ሂሳቡን ይከፍላል ተብሎ ነው የሚጠበቅ። አሁን የወኪሉ ጉዳይ ፈተና ነው። ኤሲ ሚላን ተጫዋቹን አሳምኖት ባለበት ሰዓት ላይ ችግር የነበረበት የጆሽዋ ዜርኪዝን ውል ለማፍረስ ማለት ነው የወኪሉ ክፍያ እንደነበረ ይታወቃል። ማንቸስተር ዩናይትድ በአጠቃላይ 42 ሚሊዮን ዩሮ ለመክፈል ለቦሎኛም ለወኪሉ ማጠቃሎ ማለት ነው ዝግጁ ነው። አጠቃላይ ፓኬጁ ግን አሁን እየፈጀ ያለው ወደ 47 ሚሊዮን ዩሮ ነው። ይህንን የማግባባት ስራ በቀጣይ ይጠበቃል። ሮይን ሃክን በተመለከተ ልባዊ ምስጋናቸውን ለኤሪክ ቴንሃግ አቅርበዋል። ትልቁ አሰልጣኝ ስር ለመስራት ዝግጁ ነኝ፣ ትልቅ ክለብ አምጥተውኛል ብለዋል። የሚጠበቅብኝን አረጋለሁ ብለዋል። ረዳት አሰልጣኝ ሆኖ ነው እሳቸው ከኤሪክ ቴንሃግ ጋር። ሩድ ቫን ኒስተልሮይ ደግሞ የአጥቂዎች አሰልጣኝ ሆኖ ይሰራል ማለት ነው። ምናልባት ራስመስ ሆይሉንድ በያዘው መስመር ማለትም በሁለተኛው አጋማሽ የዩናይትድ season ላይ በያዘው መስመር እንዲቀጥል፣ ከዛም በዘለለ ደግሞ ያው ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ንጹህ 9 ቁጥር አጥቂ ነበረ። ሳጥን ውስጥ ቆሞ የሚያገኛቸውን ኳሶች ወደ ግብነት የሚቀይርበትን ቴክኒክ በተለይም የዩናይትድ ቆየት ያሉ ደጋፊዎች በደንብ ያውቁታል። 2000ዎቹ አካባቢ በፈረንጆቹ አቆጣጠር በደንብ የሚታወቅ አይነት አጥቂ ነው። Sharp 9 ቁጥር በጣም ተፈጥሯዊ የሚባሉ 9 ቁጥሮች አሁን እየጠፉ ነው። እነ ሃሪ ኬን፣ ሮበርት ሌዋንዶስኪ፣ ኤርሊንግ ብሮት ሃላንድ እያልን የተወሰኑትን ልንጠቅስ እንችላለን። ግን typical nine የሚባሉ ተጫዋቾች አሁን ላይ እየጠፉ መጥተዋልና ምናልባትም ሩድ ቫን ኒስተልሮይ በዛን አይነት ደረጃ ያበቀዋል ተብሎ ይጠበቃል። የማንቸስተር ዩናይትዱን ራስመስ ሉንድ አንደኛ ይመጣል ተብሎ የሚጠበቀው ሌላኛውን የሀገሩን ልጅ ጆሽዋ ዜርኪዝንም በማንቸስተር ዩናይትድ ቤት በደንብ ያበቃል ተብሎ ይጠበቃል። እንደውም ተጫዋቾች ወደ ቡድን ሲመጡ የቡድን አሰልጣኝ ስትራቴጂው ብዙ ነገሩ ይገመገማልና የሩድ ቫን ኒስተልሮይ መምጣት በራሱ ሌሎች ዩናይትድ የሚፈልጋቸው አጥቂዎች ለመምጣት ጥሩ እድል ሊፈጥርላቸው ይችላል እየተባለ ነው። እና አንድሬ ኦናናን እና ፎረስትን ሊያበቃ የሚችል ደግሞ ግብ ጠባቂዎችን በደንብ ሊያሰለጠን የሚችል የግብ ጠባቂዎች አሰልጣኝንም አምጥተዋል። ጄልቴና ሮዋል ላሪን የተባሉ ኃላፊ ሾመዋል ለማንቸስተር ዩናይትዶች እና ቀድሞ በበርንሌ በፕሪሚየር ሊግ ነበር። ከዛ ግን ወደ አያክስ ያመራው ገና 2 ወሩ ነው። ያው የኤሪክ ቴንሃግ ፍላጎት ስለነበረ ራትክሊፍ ወዲያውኑ እርምጃ የወሰዱት፣ ወዲያውኑ ሰውየውን ያመጡትና በርካታ አሁን በዩናይትድ አካባቢ ያሉ በተለይም ለዩናይትድ ቅርብ የሆኑ ምንጮች የራትክሊፍ ጉዞ ያለምንም ጥርጥር የሚፈልጉትን ማምጣት ነው። በተጋነነ ሂሳብ ባያመጡትም ነገር ግን ተጫዋቹ የሚመጥነውን ክፍያ ከፍሎ በማምጣት ሂደት ላይ በትክክል እየሰሩበት ይገኛሉ እና በዚህ ረገድ የራትክሊፍ ፕሮጀክት አካሄድ፣ አሰራር እጅግ በጣም አስደናቂ ነው። በበርካቶች እየተደነቀላቸው ይገኛል። ምናልባትም የዩናይትድ ደጋፊዎች እምነታችሁ እንዴት ነው አሁን ጥያቄው ከፍ ብሏል። በተለይም ራትክሊፍ ወደ ቡድኑ ሲመጡ በርካቶች እምነት የላቸውም። ምክንያቱም ሼክ ጃሲም ቢን አህመድ አልታኒ ቢይዙት ረብጣ ብሮችን አስፍስሰው ቡድኑን ወዲያውኑ ይቀይሩታል እንደ ሲቲ እንደ ፓሪስ ሰን ጀርሜን የሚል እሳቤ ነበር። ግን የመጡት እንግሊዛዊ ቢሊዮነር ናቸው። ዩናይትድን ረብጣ ብሮች እንደውም ከተጫዋች ይልቅ እሳቸው ስቴዲየም ግንባታ፣ የስቴዲየሙን መግቢያ በመቀየር የተጫዋቾችን ስነ ልቦና ከፍ ማድረግ፣ training ማዕከሉን ምቹ አድርጎ ተጫዋቾችን በተለይም ከሜዳ ውጭ የሚያስተናግዱትን ጉዳት ወይም ከጨዋታ ውጭ የሚያስተናግዱትን የ training ሜዳ ጉዳቶች መቀነስ ላይ አጥብቀው እየሰሩባቸው ነውና በደንብ የተጠና ፕሮጀክት ይመስላል አካሄዳቸው፣ አጀማመራቸውም። ቡድኑን አልነኩትም። የኤሪክ ቴን ሃግ ላይ ጥያቄ አላነሱም። ከመጡ ሰዓት ጀምሮ እሳቸው መዋቅር ላይ ነበረ በደንብ ሲሰሩ የነበረው። የትኛውንም መዋቅር በተለይም ኤሪክ ቴን ሃግ እስኪደርሱ ድረስ ያለውን መዋቅር እስካልነኩ ድረስ ቡድኑ እንደማይረብሸው ምንም ጥያቄ የለውም። አብዛኞቹን አሰናብተዋቸዋል። ትልልቅ ኃላፊነት ላይ የነበሩም የማንቸስተር የቀድሞ ሰዎች ተሰናበቱ። ቀስ በቀስ ኃላፊዎች ተሾሙ። የመጡት ሰዎች እጅግ በጣም ልምድ ያላቸው፣ ጥራት ያላቸው፣ ቡድኖችን ለውጠው ያሳዩ፣ በበርካታ ክለብ ሰርተው ልምድ ያላቸው በጣም ወሳኝ ሰዎችን ብቻ ነው ወደ ቡድኑ ያመጡት። ከዛ በአሰልጣኝ ዘርፍ ደግሞ ኤሪክ ቴን ሃግ ራሳቸው ያመኑባቸውን ያመጡ። እንደውም የኤሪክ ቴን ሃግ ፊርማውን ከፈረሙ በኋላ ቃል የተገባላቸው ነገር ምንድን ነው? የሚፈልጓቸው ተጫዋቾች ብቻ እንደሚመጡላቸው ነው። ከዛ በተረፈም እንደውም ዳን አሽዎርዝ ከኤሪክ ቴን ሃግ ጋር እንቀጥላለን፣ ቡድኑን ሁለት ዋንጫ አስገኝተዋል፣ ኤፍኤ ካፕ እና ካራባኦ ካፕን፣ እቅዳችን ምን እንደሆነ ያውቃሉ፣ እኛም ምን እንደሚፈልጉ እሳቸው እናውቃለንና አንድ ላይ ለመስራት ትክክለኛው ሰው ስለሆኑ አቆይተናቸዋል ብለዋል። ያው ዳን አሽዎርዝ ገና ከመጡ ጥቂት ጊዜም ቢሆን ቀናቶች ቢሆኑም በዩናይትድ ቤት ያው ስለ ማንቸስተር ዩናይትድ በቂ መረጃ ተሰጥቷቸው ያውቀውት ነው የመጡትና ኤሪክ ቴን ሃግን በማቆየት ሂደት ላይ በተወሰነ መንገድ ያው አካል ነበሩ። እሳቸውም በቀጥታ በስብሰባዎቹ ላይ ባይካፈሉም ያው ኒውካስል ዩናይትድ ስለማይፈቅድላቸው በስልክ ግን በተለይም ከባለቤቱ ራትክሊፍ ጋር የተለያዩ ንግግሮችን፣ ውይይቶችን ሲያደርጉ እንደነበረ ነው መረጃዎች እየወጡ የሚገኙት። ግን ያም ሆነ ይህ ኤሪክ ቴን ሃግ ለሚቀጥሉት 2 ዓመታት በዩናይትድ ይቆያሉ። ዩናይትድ ካሰናበታቸው ከ10 ሚሊየን ፓውንድ በላይ ካሳ ሊከፍልባቸው ይችላል እና የኤሪክ ቴን ሃግ የ2 ዓመት ቆይታ የተረጋገጠ ይመስላል። ግን ያ ማለት ግን ዋስትና ነው ላይሆን ይችላል። ምክንያቱም በሚቀጥለው የውድድር ዓመት ማንቸስተር ዩናይትድ የሚያስመዘግበው ውጤት በራሱ ለእሳቸው መቆየትም መሰናበትም የራሱ የሆነ ትልቅ ሚና ሊኖረው ይችላል። በእሳቸውም እንግዲህ የታመነው ነገር በፕሪሚየር ሊጉ ለዋንጫ መፎካከር፣ እንደ ኤፍኤ ካፕ እንደ ካራባኦ ካፕ ያሉ ዋንጫዎችን ማንሳት ለእሳቸው big deal እንዳልሆነ ባለፉት 2 ዓመት አሳይተዋልና በዛን ያህል ደረጃ ጫና ላይ ይደረግባቸው ይችላል። ግን በቃ የሚፈለገው ነገር አንድ የፕሪሚየር ሊግ ዋንጫ፣ ሁለት የአውሮፓ ሻምፒዮንስ ሊግ ተሳትፎን ማረጋገጥ፣ ለፕሪሚየር ሊግ ዋንጫ በደንብ ተፎካካሪ ሆኖ ለዋንጫው የሚቀርብ ቡድን ሰርተው ቢያንስ ቢያንስ በዚህኛው በሚቀጥለው የ2024/25 የውድድር ዓመት የዋንጫ ተፎካካሪ ቡድን፣ ከዛ በሚቀጥለው ዓመት ደግሞ ቡድኑ በደንብ እየተጠናከረ ሲመጣ የምርም ዋንጫውን ለማንሳት የሚጫወት ቡድን ማድረግ ትልቁ ኃላፊነታቸው ነው። ይቀጥላሉ በዩናይትድ። ማቲያስ ዴላይት፣ ጆሽዋ ዜርኪዝ እና ማኑኤል ኡጋርቴ ምናልባትም በዚህ ሳምንት ተብሎ ነበረ፣ ግን ዩናይትድ ድርድሩ ረዝሞበታል። የገንዘብ ነገር የክፍያው ጉዳይ ማለት ነው። ምናልባት በዚህኛው ሳምንት መጨረሻ ካልተሳካ በሚቀጥለው ሳምንት ጀምሮ በትልቁ ልንሰማቸው እንችላለን። Green light ተሰጥቷል በተጫዋቾቹ በኩል ለዩናይትድ ለመጫወት ሶስቱም ተጫዋቾች ፍቃድ እንደሰጡ ይታወቃል። ዩናይትድ ከባለቤቶቹ ጋር ድርድር እያደረገ ነው። በአርሰናል በኩል ማይክል አርቴታም በተለይም አዲሱን ግብ ጠባቂያቸው፣ ያው አዲስ ያልነው በቋሚነት ስላስፈረሙት ነው። በአንድ ዓመት በውሰት ነበረ። ከግብ ጠባቂያቸው ጋር ለመስራት ደስተኛ መሆናቸውን ጠቁመዋል። ተከላካይ፣ አጥቂ እንዲሁም ግብ ጠባቂ በአርሰናል ቤት ጠብቁ እያሉ ነው። ከዛ በተረፈ ደግሞ በእሳቸው ኮንትራት ዙሪያ በቅርቡ የምንሰማው ነገር አለ ተብሎ ይጠበቃል፣ ግን እስካሁን አላራዘሙትም። በተመሳሳይ ፔፕ ጋርዲዮላ ስብሰባ ላይ እንደነበሩ ይታወቃል ከባለቤቶቹ ጋር። እስካሁን ግልጽ ያለ ነገር አልተሰጠም። የመቆየታቸው ነገር አሁንም አጠራጣሪ ነው እየተባለ ነው። በተለይም የፔፕ ጋርዲዮላ በማንቸስተር ሲቲ ባለፉት 8 ዓመት ስድስት የፕሪሚየር ሊግ ዋንጫዎችን አንስተዋል። ሁለቴ ብቻ ነው የፕሪሚየር ሊጉን ዋንጫ miss ያደረጉት። በትልቁ ሊጠቀስ የሚችል ገድል በሲቲ ቤት ፈጽመዋል። አራት የፕሪሚየር ሊግ ዋንጫ በተከታታይ፣ የአውሮፓ ሻምፒዮንስ ሊግን ሲቲ በታሪኩ አይቶት የማያውቀውን ማለት ነው። እንደውም አይቶት ማወቅ ብቻ ሳይሆን ከነ ኖቲንግሃም ፎረስትም ያነሰ ክብር የነበረው ቡድን ነው በአውሮፓ ሻምፒዮንስ ሊግ። ኖቲንግሃም ፎረስት ሁለቴ አንስተውታል የአውሮፓ ሻምፒዮንስ ሊግ ቀደም ባለው format ላይ፣ ሲቲን ግን ወደ ሀያልነት አምጥተውታል። እሳቸው እንደውም ምንድን ነው ያሉት? አሁን እየገነባን ያለው ቡድን ወደፊት ልጆቻችን የሚያወሩት አይነት ሲቲ ነው። ሲቲ እንደዚህ አይነት ክብሮች አሉት የሚያስብለውን ቡድን እየገነባን ነው ማለታቸው ይታወቃል። የሁለቱ አሰልጣኞች ቆይታ ምን ይሆናል የሚለውም ሌላ በሚቀጥለው ሳምንት የሚጠበቅ ትልቅ አጀንዳ ነው። የማይክል አርቴታ ቆይታ ግን አብዛኛው ሰው እንዳመኑትም ፋብሪዚዮ ሮማኖ የጊዜ ጉዳይ ብቻ ነው ብሏል። የማይክል አርቴታ ኮንትራት በአርሰናል ቤት የማደስ ጉዳይ ማለት ነው። ከዛ በተረፈ ግን ፔፕ ጋርዲዮላ በጥያቄ ምልክት ውስጥ ይሆናል። አርኔ ስሎት ያው አዲስ አሰልጣኝ ናቸው። ማሬስካን በተመሳሳይ፣ ኤሪክ ቴን ሃግ ኮንትራታቸውን አድሰዋል። እነኚህ አምስት ቡድኖች በሚቀጥለው የውድድር ዓመት ይጠበቃሉ። ግን ውድ ቤተሰቦቻችን እንዳትረሱ፣ እንደ አስቶን ቪላ፣ ኒውካስል ዩናይትድ፣ ዌስትሃም፣ ብራይተን ያሉ ቡድኖች ከቅርብ ዓመታት ወደዚህ በጣም ተጠናክረው የፕሪሚየር ሊጉ እነኝን ክለቦች የሚፈትኑ ሆነዋል። በ2022/23 የውድድር ዓመት ኒውካስል የአውሮፓ ሻምፒዮንስ ሊግ ተሳታፊ፣ በ2023/24 የውድድር ዓመት አስቶን ቪላ የአውሮፓ ሻምፒዮንስ ሊግ ተሳታፊ ሲሆን በእነኚህ 2 ዓመታት ውስጥ ቼልሲ የአውሮፓ ሻምፒዮንስ ሊግ ትኬትን አልቆረጠም። ዩናይትድ በዚህኛው ዓመት አልቆረጠም። ሊቨርፑል በ2022/23 የአውሮፓ ሻምፒዮንስ ሊግ ትኬትን አልቆረጠም እና እነኚህ ቡድኖች በተለምዶ top six ን ቶትናምም ስላለ ማለት ነው፣ በተለምዶ top six የሚባሉ ቡድኖችን እየገረሰሱ እየመጡ ነው። Surprise እያደረጉ ነው እና እነኚህም ቡድኖች ቀላል ግምት የሚሰጣቸው አይደለም። ዝውውሮችን እያደረጉ እንደሆነ ይታወቃል። ኒውካስል ዩናይትድን ሳንረሳ ማለት ነው። ውድ ቤተሰቦቻችን፣ የሚቀጥለው season በፕሪሚየር ሊጉ ብዙ ትንቅንቆችን የምንመለከትበት ይሆናል። ያው ርዕሰ ጉዳያችን የማንቸስተር ዩናይትድ፣ የአርሰናል ወቅታዊ እንቅስቃሴዎች ምን ይመስላሉ የሚል ነው። ጎን ለጎን ደግሞ የፔፕ ጋርዲዮላንም ጉዳይ ያነሳን። በሚቀጥለው ፕሮግራማችን ደግሞ ሌሎች መረጃዎችን ይዘንላችሁ የምንመለስ ነው የሚሆነው። ሁለተኛው የዩቲዩብ ቻናላችንን ግን subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩን ከልብ ነው የምናመሰግነው። በቀጣይ ፕሮግራም እንገናኛለን። እስከዛው ደህና ቆዩልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።